ኦሆ አርድእት፣ እፎ ዋልክሙ አርድእት? ኦሆ ይእዜ ደጊሞ በዝንቱ ትምህርተ ልሳነ ግዕዝ ንትሜሃር በይነ እርባታሁ ለአእመረ፣ የአእመረ እርባታን እንማራለን ማለት ነው። 10ቱ መራሕያን እርስ በርሳቸው ሲተዋወቁ በዝርዝር እንማራለን ማለት ነው በዚህ ክፍለ ትምህርት። ኦሆ በጣም ጥሩ። በባለፈው ቪዲዮዬ ላይ የምንጠቀማቸው የመጨረሻ ምዕላዶች ምን ምን ናቸው የሚለውን ነገር አሳይቻችኋለሁ በግልጽ። አሁን ደግሞ በዝርዝር እመጣለሁ ማለት ነው። Okay። ስለዚህ የአእመረ እርባታ እናያለን ማለት ነው። የአእመረ እርባታ እንዴት እናረባዋለን? ግልጽ ነው። Okay። በጣም ለምሳሌ በመጀመሪያ ውእቱ ውእቱን ሲያውቀው፣ እሱ እሱን ሲያውቀው፣ ሶስተኛው መደብ የነጠላ ቁጥር ወንዱ አንቀጽ ማለት ነው። እሱ or in English he የሚለው እሱን ሲያውቀው። ይሄ ማለት በነገራችን ላይ የአእመረ እርባታ ብለን ስናወራ ዝም ብሎ አይደለም። የአእመረ እርባታ ማለት ለግዕዙ ቋንቋ ለሁሉም ለሰዋስው መሰረት ነው። Formula, yeah, short case precise formula በሉት። በቃ አጭር ቀመር፣ የግዕዝን ቋንቋ የምናውቅበት ምንድን ነው? አጭር ቀመር ነው። ይሄን የአእመረን በግልጽ በደንብ አድርጎ ለተረዳ ሰው ግዕዝን በደንብ መለየት ይችላል ማለት ነው። ግልጽ ነው። አዎ፣ እንዲያውም በእንግሊዘኛ ላይ አሁን ለፍተን ነው የምናውቀው። እንግሊዘኛ ላይ ለፍተን ነው። በዚህ ግን አሁን አእመረን አወቅን ማለት እንዲሁም በተመሳሳይ የዚህ አይነት ሌሎች ሌሎች አጭር አጭር ፎርሙላዎች አሉ። ሌሎችን ግሶች፣ ሌሎችን ቋንቋዎች የምናውቅበት እና አእመረ ማለት በቃ አጭር ፎርሙላ በሉት። For example, in mathematics ምን አለ? Y which equal to mx plus b ሚል አለ። Linear equation one variable, no, linear equation in two variable, y which equal to mx plus b ሚል አለ አይደለ? እዚህ ላይ ይሄ አሁን linear equation in two variable ማለት ነው፣ y and x። ስለዚህ ይሄ አሁን ቀመር ነው። ይሄ ቀመር እንግዲህ ምን አይነት ግራፍ እንደምንስል፣ ግራፉ ወደ የት ነው፣ left side ነው፣ increasing ነው፣ decreasing ነው function ኑ ምናምን የሚለውን ነገር ያሳያል ማለት ነው። ስለዚህ ይህን መረዳት ይኖርበታል። This is linear, this is not quadratic, this is not degree 2, degree 3, degree 4 function። ግልጽ ነው አይደል? ስለዚህ ምን ለማለት ፈልጌ ነው፣ አእመረ ማለት just like this one የራሱ የሆነ ፎርሙላ ነው። For example, in English, in mathematics, ax square plus bx plus c የሚባል which is equal to 0 ቢል this is quadratic equation ይባላል። This is quadratic equation። ይህ quadratic equation ማለት እንግዲህ የ x ን ዋጋ ለመፈለግ ከፈለግን ይህን equation ይዘን እንግዲህ x የምናገኝበት general formula አለ አይደለ? እዛ በዛ ሌላውን መስራት እንችላለን ማለት። For example, x is equal to plus or minus, sorry, ይህ የምንሰራበት ምንድን ነው? X which is equal to, wow, sorry, እንዴ ምንድን ነው? X is equal to minus b plus or minus square root of b square minus 4ac over the whole ምን እናደርጋለን? 2a. This is quadratic equation formula, yeah, solve የ x ን ዋጋ የምናገኝበት ፎርሙላ ነው። So ይህን መያዝ፣ እችን ፎርሙላ ሸምድዶ መያዝ፣ በአእምሮ መያዝ እንግዲህ ማንኛውም የሚሰጠንን equation ኖች የ x ዋጋዎች ፈልጉ ብንባል በዚህ መስራት እንችላለን ማለት ነው። በዚህ you see, so just like this አእመረም የሚያገለግለው የግዕዙን ቋንቋ ለማቅለል ነው። የግዕዙን ቋንቋ በአጭሩ ለማወቅ ነው። ግልጽ ነው አይደል? Yeah, okay። አሁን ወደ ነበርኩበት ልመለስ። ስለዚህ ወደ አእመረ እንሄዳለን ማለት ነው። Okay። አሁን ውእቱ፣ ውእቱ ባለቤቱ ማን ነው? ውእቱ ነው። እንግዲህ ውእቱ ባለቤት ነው። ባለቤት ነው meaning አዋቂ ነው ማለት ነው። ግልጽ ነው። Subject የሚሆነው በዚህ ጊዜ ማን ነው? Subject የሚሆነው ውእቱ ነው። ስለዚህ ውእቱ ሲያውቅ አሁን ምንድን ነው የምናደርገው?
ውእቱ እሱ ያን ሰውዬ አወቀው ለማለት ውእቱ ብእሲ አእመሮ ለውእቱ ብእሲ። ለምሳሌ ብእሲ አእመሮ ለውእቱ ብእሲ፣ ለውእቱ ብእሲ ይሆናል ማለት ነው። ግልጽ ነው። አሁን እናንተ ምን ማየት ያለባችሁ ይሄ ነው። አእመሮ አወቀው፣ ያ ሰውዬ ያን ሰውዬ ምን አለው? አወቀው ይሆናል ማለት ነው። ግልጽ ነው። ስለዚህ ይህን ያዙ። በአረፍተ ነገር እመጣበታለሁ። ስለዚህ እጥር ወዳለው ነገር ልምጣ። Okay፣ ውእቱ ውእቱ ውእቱን እሱን ምን ሲለው? ሲያውቀው፣ እንዘ የአምሮ ሲያውቀው። ግልጽ ነው። ሲያውቀው። Okay። ስለዚህ የመጀመሪያው አእመሮ፣ አእመሮ ምን ይሆናል ማለት ነው? አወቀው፣ አወቀው። ግልጽ ነው። አእመሮ አወቀው። የአምሮ፣ የአምሮ፣ የአምሮ ምን ይለዋል? ያውቀዋል፣ ያውቀዋል፣ ያውቀዋል። በደንብ ያዙት። የአምሮ ምን ጠበቅ ማድረግ፣ ያእምሮ እንለዋለን። ያእምሮ ያውቀው ዘንድ፣ ያውቀው ዘንድ ያእምሮ እንላለን። ደግሞ ያእምሮ ይወቀው፣ ትእዛዝ ማለት ነው። ይወቀው። ይሄ ቀዳማዊ አንቀጽ ነው። በቀዳማዊ አወቀው አእመሮ። ያውቀዋል ስንል ያእምሮ ያውቀዋል፣ የአምሮ ያውቀዋል። ያእምሮ ይነሳል። ያውቀው ዘንድ ያእምሮ ይወቀው። ሮም ጠበቅ ይላል ማለት ነው። ግልጽ ነው። ይወቀው። ስለዚህ በዚህ ይሆናል። ሲቀጥል ደግሞ አንተን ሲያውቀው፣ ውእቱ ያለው አንተን ሲያውቀው። ግልጽ ነው። Okay፣ ይህን ግልጽ ለማድረግ ያህል የሩቅ ወንድ ልበለው በቃ። የሩቁ ወንድ፣ የሩቁ ወንድ ማለት ማን ነው? ውእቱ ማለት ነው። Or in Amharic እሱ ያልነው ውእቱ ማንን ሲያውቀው? አንተን። በግዕዙ አንተን፣ አንተ ምን ሲያውቀው፣ ሲያውቀው። ስለዚህ ምን ነው? አእመረከ ይሆናል። አእመረከ፣ አእመረከ አወቀህ፣ አወቀህ። የአምረከ፣ የአምረከ፣ የአምረከ ያውቅሃል ማለት ነው። የአምረከ ያውቅሃል፣ ያውቅሃል፣ ያውቅሃል። ማን? እሱ። ማንን? አንተን እያልክ መጠየቅ ትችላለህ። ያእምርከ፣ ያእምርከ አይጠብቅም። ያእምርከ ያውቅህ፣ ያውቅህ ዘንድ፣ ያውቅህ ዘንድ ያእምርከ፣ ያእምርከ የሚለው ደግሞ ምን ይሆናል ማለት ነው? ይወቅህ፣ ትእዛዝ፣ ይወቅህ። ግልጽ ነው። አእመረከ አወቅህ፣ አወቀህ። የአምረከ ያውቅሃል። ያእምርከ ያውቅህ ዘንድ፣ ያእምርከ ይወቅህ ይሆናል ማለት ነው። ግልጽ ነው። በጣም አሪፍ፣ በጣም አሪፍ። አሁን ደግሞ ውእቶምን ሲያውቃቸው እናያለን ማለት ነው። ግልጽ ነው። ብዙዎችን ሲያውቃቸው ገብተናል እዚህ ላይ። ይህን ካየነን ሩቁ ወንድ፣ ሩቁ ወንድ፣ ሩቅ ወንዶችን ሲያውቃቸው። ሩቅ ወንድ የተባለ እንግዲህ ማን ነው? ውእቱ ነው። ውእቱ ማለት ነው። እና ሩቅ ወንዶችን ማለት እነማን ናቸው? ውእቶሙ ናቸው። ውእቶሙ፣ ውእቶሙ ምን ሲላቸው? ሲያውቃቸው፣ ሲያውቃቸው እናያለን ማለት ነው። ግልጽ ነው። ሲያውቃቸው፣ በጣም አሪፍ። ሲያውቃቸው። Okay። በጣም አሪፍ። ስለዚህ አእመሮሙ ማለት ይችላል። እሺ፣ ምን እንላለን? ውእቱ እነሱን ሲያውቃቸው አይደለ? ውእቱ ብእሲ አእመሮሙ ለውእቶሙ ዕደው ማለት እንችላለን። በአረፍተ ነገር ስናደርገው፣ ስለዚህ አእመሮሙ ይሆናል ማለት ነው ባጭሩ። አእመሮሙ፣ አእመሮሙ አወቃቸው፣ አወቃቸው። የአምሮሙ፣ የአምሮሙ። እያያችሁ ነው። ፎርሙላውን ልብ እያላችሁ ንሞሙ የሚለውን የአምሮሙ ያውቃቸዋል፣ ያውቃቸዋል። ግልጽ ነው። ያእምሮሙ ትንሽ ከፍ ላድርገውና ይሄን። Okay፣ ያእምሮሙ ወደዚህ ያእምሮሙ፣ ያእምሮሙ ያውቃቸው ዘንድ፣ ያውቃቸው ዘንድ፣ ያውቃቸው ዘንድ ያስፈልጋል እያልን አረፍተ ነገር ለመስራት ብንፈልግ ማለት ነው። ያውቃቸው ዘንድ የሚለው ትንሽ አማርኛ ያልተለመደ ይመስላል። ከመ ያእምሮሙ ያውቃቸው ዘንድ። እሺ፣ ያውቃቸው ዘንድ እና ያእምሮሙ፣ ያእምሮሙ ይወቃቸው፣ ይወቃቸው ትእዛዝ። ግልጽ ነው። ራባዩ ማለት ነው። ይወቃቸው እያለ ይሰራል ማለት ነው። Okay፣ በጣም አሪፍ። አሁን ደግሞ እነ አንትሙ ያለውን ሲያውቃቸው ማለት ነው። ግልጽ ነው። አሁን እያበዛን ነው። ውእቱ ነበረ፣ ሲበዙ ውእቶሙ ሆኑ። ይኸው አሁን ሰራ ነው እዚህ ላይ። አሁን አንተን መጀመሪያ አሳውቀን ነበር አይደለ? ስለዚህ ደግሞ አሁን ማን እናሳውቃለን? አንትሙን ማለት ነው። አግኝታችሁኛል? የሩቅ ወንድ የቅርብ ወንዶችን ሲያውቃቸው ማለት ነው። ውእቱ ብእሲ አእመረክሙ፣ አእመረክሙ ለአንትሙ ዕደው እንላለን። ስለዚህ ሩቁ ወንድ፣ ሩቁ ወንድ ቅርብ ወንዶችን፣ ወንዶችን ምን ሲላቸው? ሲያውቃቸው፣ ሲያውቃቸው ማለት ነው። ሩቅ ወንድ የተባለ እንግዲህ ማን ነው? ውእቱ ነው። እንዳትረሱ፣ ውእቱ ነው። ቅርብ ወንዶች የተባሉ ብዙ ናቸው። ማን ናቸው? አንትሙ ማለት ነው። አንትሙ። ግልጽ ነው። እንግዲህ ውእቱ አንትሙን ምን ሊል ነው? ሊያውቅ ነው። እነዚህ ይታወቃሉ፣ ይሄ ያውቃል። ይሄ ባለቤት ነው፣ ይሄ ተሳቢ ይሆናል። እናንተን ስለምንስብ። ስለዚህ አእመረክሙ፣ አእመረክሙ አወቃችሁ፣ አወቃችሁ። ማን? እሱ። ማንን? እናንተን። አያችሁት? የአምረክሙ፣ የአምረክሙ፣ የአምረክሙ ያውቃችኋል፣ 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 ያውቃችኋል። ግልጽ ነው። እሺ፣ ያውቃችኋል። ሲቀጥል ደግሞ ያእምርክሙ፣ ያእምርክሙ፣ ያእምርክሙ ያውቃችሁ ዘንድ እንለዋለን። ያውቃችሁ ዘንድ፣ ያውቃችሁ ዘንድ ያእምርክሙ። አሁንም ይደጋገማል። ዘንድና ትእዛዙ በዚህ ጊዜ ይመሳሰላል። ያእምርክሙ ይወቃችሁ፣ ትእዛዝ ይወቃችሁ፣ እናንተን ይወቃችሁ፣ ይወቃችሁ። ግልጽ ነው። እንደዚህ እያልን እንሰራለን ማለት ነው። Okay። በጣም አሪፍ፣ በጣም አሪፍ። Okay፣ አሁን ይህን አደረግን። ከዚህ በኋላ እንግዲህ ወደ ሴቶች ልንገባ ነው ማለት ነው። ግልጽ ነው። አሁን ውእቱ ማንን ሲያውቃት? የሩቋን ሴት ሲያውቃት ማለት ነው። ይእቲ። ግልጽ ነው አይደል? አሁን እዚህ ላይ ደግሞ ምን እናደርጋለን? እንደ አዲስ እናድርገው እንደዚህ ወደዚህ። Okay። እዚህ ደግሞ ወደዚህ ላወርደውና ይሄን ውእቱ ብእሲ ሩቁ ወንድ ሴቶችን እስቲ በእንትን ላርጋችሁ፣ በሌላ color ላርጋችሁ። ይሄ ይመች ይሆን? Okay። ሩቁ ትንሽ ሩቁ ወንድ፣ ሩቁ ወንድ ሩቂቱን ሴት ሲያውቃት፣ ሩቂ ሴት ያቺ ማለት ይእቲ ማለት ነው። ይእቲ ናት እንግዲህ ሩቅ ሴት ሲያውቃት፣ ምን ሲላት? ሲያውቃት፣ ሲያውቃት። ግልጽ ነው። ሩቅ ወንድ የተባለ እንግዲህ ማን ነው? ውእቱ ነው። ምን ሰራለት እስካሁን ድረስ ያለው ማለት ነው። ሩቅ ወንድ የተባለ ማን ነው? ውእቱ ነው። ልብ በሉ። ሩቅ ወንድ የተባለ ማለት ነው። Okay። ስለዚህ ምን አለን? አእመራ፣ አእመራ፣ አእመራ ምን አላት? አወቃት፣ አወቃት። ማን? እሱ። ማንን? እሷን። አያችኋት? ታወቀች ማለት ነው። የአምራ። ስለዚህ አእመራ የሚለው ምን ይሆናል ማለት ነው? አወቃት ይሆናል። የአምራ ሲሆን ደግሞ የአምራ፣ የአምራ ምን ይላታል ነው? ያውቃታል። Sorry፣ ያውቃታል ነው። ያውቃታል አይደል? የአምራ ያውቃታል። ያእምራ ይሆናል ደግሞ። ያእምራ ሲሆን ያውቃት ዘንድ፣ ያውቃት ዘንድ፣ ያውቃት ዘንድ። ያእምራ ሲሆን ደግሞ ምን ይሆናል? ይወቃት፣ ይወቃት። ማን? እሱ። ማንን? እሷን ይሆናል ማለት ነው። አያችሁት? መኑ ማን ነው የሚያውቀው? ውእቱ። መነ ማንን? ይእቲን። አያችኋት? ይእቲን። ሁ ማን ነው የሚያውቀው? እሱ። ታዋቂው ደግሞ ሁም ማንን? እሱን ማለት ነው። እሷን። Okay፣ ይህን ይመስላል ማለት ነው። Okay፣ አሁን ደግሞ የቅርቢቱን ሴት ሲያውቃት፣ ያ ማለት የሩቁ ወንድ፣ የሩቁ ወንድ ማለት ማን ነው? ውእቱ ማለት ነው አይደል? ነጠላ ቁጥር እንግዲህ እሱ ነው። ውእቱ ማንን ሲያውቃት? የቅርቢቱን ሴት ሲያውቃት፣ የቅርብ ሰሚ የሆነችው የቅርቢቱን ሴት ሲያውቃት። የቅርቢቱ ሴት ማናት? አንቲ ናት። እንግዲህ አንቲ so እንዴት ነው የሚያውቃት ነው። በጣም አሪፍ። ስለዚህ እንትን ለማለት ምንድነው የምናደርገው? አእመረኪ ውእቱ ብእሲ አእመረኪ ለአንቲ ብእሲ እንላለን። ለአንቲ ብእሲት አእመረኪ፣ አእመረኪ፣ አእመረኪ ኪን ነው የጨመርነው። ልብ እያለ አእመረኪ አወቀሽ። አእመረኪ ምን ማለት ነው? አወቀሽ። እዛ የአምረኪ፣ የአምረኪ ያውቅሻል፣ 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 ያውቅሻል። እሺ፣ ያእምርኪ፣ ያእምርኪ፣ ያእምርኪ ያውቅሽ፣ ያውቅሽ ዘንድ፣ ያውቅሽ ዘንድ ያእምርኪ፣ ያእምርኪ ይወቅሽ ማለት ነው። ይወቅሽ ትእዛዝ። መኑ፣ መኑ ማን፣ አዋቂው ማን ነው? መኑ ማን አው who። Who እንግዲህ በ relative clause ስንጠቀመው ምንድን ነው? As subjective case ነው አይደል? አብዛኛውን ጊዜ የሚያገለግለው። Informally sometimes for objective case ቢያገለግል እንኳን who የሚታወቀው ማን በማለት ነው። Meaning እሱ የሚለውን ነገር ነው የሚመልስ፣ ወይም እሷ የሚለውን ነገር ነው የሚያስመልስ፣ ወይም አንቺ ምናምን የሚለውን ነገር። ስለዚህ who ባለቤት ነው። Who ባለቤት ነው። ማን ማለት ነው። ማን ነው የሚያውቀው? ውእቱ ነው ማለት ነው። የሚያውቀው ማን ነው? ውእቱ። Who ማን? እሱ ነው የሚያውቀው። ማን? እሱ። ማንን? መነ አው ማንን አው whom ግልጽ ለማድረግ ነው። Whom ታዋቂው ነው እንግዲህ ማለት ነው። ማን ነው ታዋቂው? አንቲ። አወቀሽ ማንን? አንቺን። ማን ያወቀሽ? ማን? እሱ የሚለውን ያመጣል ማለት ነው። ግልጽ ነው። Okay፣ በጣም አሪፍ፣ በጣም አሪፍ። ስለዚህ አሁን እናበዛዋለን ማለት ነው። በጣም አሪፍ። ስለዚህ እዚህ በመቀጠል ደግሞ ውእቶን አንስት እንዴት ያውቃቸዋል ነው ደግሞ። የሩቅ ወንድ የሩቋን ሴት ያውቃት ብለናል። የቅርቢቱን ብለናል። አሁን ደግሞ የሩቅ ሴቶች፣ የሩቆችን ሴቶች ሲያውቃቸው፣ ግልጽ ነው። አሁን እዚህ ላይ የሩቁ ወንድ፣ የሩቅ ወንድ የሩቆችን ሴቶች ምን ሲላቸው? ሴቶች ሲያውቃቸው። ሲያውቃቸው። እንግዲህ የሩቆች ሴቶች የሚባሉት እነማን ናቸው? ውእቶን ናቸው። ውእቶን አንስት ናቸው። የሩቅ ወንድ የሚባል ማን ነው? ውእቱ ነው። ስለዚህ ውእቱ ውእቶንን ሲያውቅ ማለት ነው ባጭሩ። ግልጽ ነው አይደል? Okay, so ምን እናደርጋለን አሁን? ምንም የተለየ ነገር አይኖረውም። ሮን፣ ሮን ንን መጨመር ነው። አእመሮን፣ አእመሮን አወቃቸው፣ አወቃቸው፣ አወቃቸው። የአምሮን፣ የአምሮን ያውቃቸዋል፣ ያውቃቸዋል። በጣም አሪፍ። ያእምሮን እንላለን ደግሞ። ያእምሮን፣ ያእምሮን ያውቃቸው፣ ያውቃቸው ዘንድ፣ ያውቃቸው ዘንድ። ከዛ ደግሞ ያእምሮን፣ ያእምሮን ይወቃቸው፣ ይወቃቸው፣ ይወቃቸው እንላለን ማለት ነው። ማን? እሱ ማንን? እሺ፣ መኑ ማን ነው የሚያውቀው? መኑ አው መኑ አው ማን አው in English who ለሚለው መልስ ማን ይሆናል? ማን ነው የሚያውቀው? መኑ አው ማን፣ who ማን ነው የሚያውቀው? ውእቱ ማለት ነው መልሱ። ውእቱ አይደል? አዋቂው እሱ ነው። Okay፣ መነ፣ መነ ማንን፣ ማንን አው whom ማንን ማለት ነው። Whom ማንን? ውእቶን አንስት፣ ውእቶን። ታዋቂዎች እነማን ናቸው ማለት? ውእቶን አንስት ናቸው ማለት ነው። ተግባብተናል። እዚህ ላይ በደንብ አድርጋችሁ እንትን በሉት። Okay፣ አሁን ደግሞ የቅርብ ሴቶች ሲበዙ ማለት ነው። አንትን አንስት የሚለውን ሲያውቃቸው። ስለዚህ እዚህ አካባቢ የሩቁ ወንድ፣ የሩቁ ወንድ ማለት ማን ነው እንግዲህ? ውእቱ ማለት ነው። እሱ፣ he in English። እሱ ማንን ሲያውቃቸው? የቅርብ ሴቶችን፣ የቅርብ ሴቶችን ሲያውቃ፣ የቅርብ ሴቶች እነማን ናቸው? አንትን፣ አንትን አንስት። ወንዱ ማን ነው? ውእቱ ከውስጥ ጽፌዋለሁ። ውእቱ እንግዲህ አዋቂው እሱ ነው። እነዚህ ታዋቂ ናቸው። ስለዚህ እንሂድ እስኪ። እንግዲህ ምን እናደርጋለን? ንን መጨመር ነው። አይ ክን፣ አእመረክ አድርገን ክን መጨመር ማለት ነው። ስለዚህ አእመረክን፣ ግልጽ ነው። አእመረክን ይሆናል ማለት ነው። ተግባብተናል። እዚህ ላይ ግን አእመረክን አወቃችሁ፣ አእመረክን አወቃችሁ፣ አወቃችሁ፣ አእመረክን አወቃችሁ። የአምረክን፣ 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 የአምረክን ያውቃችሁ፣ ያውቃችኋል፣ ያውቃችኋል። እሺ፣ ያእምርክን፣ ያእምርክን፣ ያእምርክን ያውቃችሁ፣ ያውቃችሁ ዘንድ ትላላችሁ ማለት ነው። ያውቃችሁ ዘንድ ያእምርክን፣ ያእምርክን ይወቃችሁ፣ ይወቃችሁ፣ ይወቃችሁ ትላላችሁ ማለት ነው። እሺ፣ መኑ ማን፣ who ማን ነው አዋቂው? ውእቱ ነው። የዚህ ሁሉ በሙሉ አዋቂ ማን ነው? ውእቱ ነው ማለት ነው። Okay። Okay። ስለዚህ ተሳቢው ደግሞ ታዋቂው ማለት ነው። ድርጊት ተቀባዩ ታዋቂው ደግሞ መነ ማን፣ መነ ማን ነው ታዋቂው? ግልጽ ነው። አው ማንን፣ ማንን አው whom ማንን? ስለዚህ ማን ይሆናል ማለት ነው? ታዋቂው አንትን አንስት ይሆናል ማለት ነው። አንትን አንስት ይሆናል ማለት ነው። ግልጽ ነው። Yeah, right. Okay. Okay። አሁን ደግሞ ሩቁ ወንድ የቅርቡን ወንድ እኔን አንደኛ መደቡን ሲያውቀው እንሄዳለን እናያለን ማለት ነው። ያ ማለት የሩቁ ወንድ ያ ማለት ማን ነው? ውእቱ ማለት ነው። ውእቱ ማንን ሲያውቅ? እኔን። እኔን ሲያውቅ ወይም አነን ማለት ነው አይደል እንዴ? አነ። እንግዲህ እዚህ አዋቂው ማን ነው? ውእቱ ነው። ታዋቂው ማን ነው? አነ ነኝ። ግልጽ ነው። Okay፣ በጣም አሪፍ። ስለዚህ ምን እናደርጋለን አሁን? እኔን ሲያውቀኝ ነው አይደል? ውእቱ ብእሲ አእመረኒ ለአነ ብእሲ እንላለን። አእመረኒ አወቀኝ ማለት ነው። ግልጽ ነው። አእመረኒ ኒን መጨመር ነው። አእመረኒ ኒ። ግልጽ ነው አይደል? አእመረኒ ጠበቅ ትላለች ኒ። አእመረኒ አወቀኝ። ምን አለኝ? አወቀኝ። የአምረኒ፣ የአምረኒ ስንል ደግሞ ኒን ጠበቅ፣ ፎርሙላ ናት በነገራችን ላይ። አእመረኒ። እሺ፣ እቺ ደግሞ ያውቀኛል ለማለት ነው። ያውቀኛል። ግልጽ ነው። ያአምረኒ ያውቀኛል፣ ያእምረኒ ያውቀኝ ዘንድ፣ ያእምረኒ ይወቀኝ። ኒ ጠበቅ ትላለች። ያእምረኒ። ያእምረኒ ያውቀኝ ዘንድ፣ ያውቀኝ ዘንድ፣ ያእምረኒ ይወቀኝ፣ ይወቀኝ ይሆናል ማለት ነው። ግልጽ ነው። Okay፣ መኑ። አሁን እዚህ ላይ መኑ፣ ማነው አዋቂው? ማን፣ ማን or in English who። Who ብለን ስንጠይቅ መልሱ ማን ነው? ውእቱ ነው። አዋቂው ማን ነው? ውእቱ ነው። ግልጽ ነው አይደል? Okay። እዚህ ደግሞ ታዋቂው ማን ነው? Yes፣ ታዋቂውን ብንሄድ አሁን መነ፣ ማን፣ ማንን፣ የሚታወቀው ማን ነው? አዎ፣ ማንን አወቀኝ እሱ ማንን? እኔን። ሲቀጥል ደግሞ whom፣ ታዋቂው ማን ነው ማለት ነው። ታዋቂው ማን ነው? አነ ነኝ። ታዋቂው ማን ነው? አነ ነኝ ማለት ነው። ተግባብተናል። እዚህ ላይ ይህን በደንብ አድርጋችሁ ያዙት። ስለዚህ አእመረኒ አወቀኝ፣ ያአምረኒ ያውቀኛል፣ ያእምረኒ ያውቀኝ ዘንድ፣ ያእምረኒ ይወቀኝ። መኑ መ ነው። እሺ ይቅርታ ሙ እንዳይመስላችሁ ደግሞ ትንሽ ስህተት። Okay፣ መኑ አወቀኝ። ማን? እሱ። ማንን? እኔን። አያችሁ፣ መነ እኔን፣ አነ ማንን ነው የሚያውቀኝ? እኔን። ግልጽ ነው አይደል? Okay፣ በጣም አሪፍ፣ በጣም አሪፍ። Okay፣ በግዕዝ እንግዲህ ይሄ መነ ካለ ተሳቢ ነው፣ ገቢር ነው፣ የሚሳበው ነገር ነው የሚመጣ ማለት ነው።
መኑ ከሆነ ባለቤት ነው። ኑ ያው ተገብሮ ይባላል። ኑ ካዕብ ቀለሙ። Okay፣ እንመጣበታለን ገቢር ተገብሮ። Okay፣ አሁን ወደ ማን እሄዳለሁ? ብዙ ስንሆን ማለት ነው። ብዙ ንሕነን ሲያውቅ የሩቁ ወንድ፣ የሩቁ ወንድ ማን ነው እሱ? ውእቱ። የሩቅ ወንድ ማንን ሲያውቅ? የሩቅ ወንድ ማንን ሲያውቅ? Sorry፣ የሩቅ ወንድ እኛን ሲያውቀን። ማን? እኛን ሲያውቀን፣ ሲያውቀን እኛ ወይም ንሕነን ማለት ነው አይደል እንዴ? ንሕነ እኛን ሲያውቀን ማለት ነው። ግልጽ ነው። እዚህ ላይ ማን ነው ታዋቂው? Yes፣ አዋቂው ማን ነው? ባለቤቱ ውእቱ ነው። ታዋቂው ማን ነው? ንሕነ ነን። ይህ ታዋቂ ነው፣ ይህ አዋቂ ነው። ስለዚህ አእመረነ እንለዋለን። አእመረነ ነን መጨመር ማለት አእመረነ አወቀን፣ አወቀን። የአምረነ፣ የአምረነ ያውቀናል፣ ያውቀናል። እሺ፣ ያእምረነ፣ ያእምረነ፣ sorry፣ ያእምረነ ያውቀን፣ ያውቀን ዘንድ፣ ያውቀን ዘንድ ያእምረነ ይወቀን፣ ይወቀን ይሆናል ማለት ነው። ስለዚህ መኑ አዋቂው ማን ነው? ባለቤቱ መኑ፣ መኑ አው ማን አው who in English who ብለን ስንጠይቅ ማን ይሆናል ማለት ነው? አዋቂው ማን ነው? ያው ውእቱ ነው የታወቀው፣ ውእቱ ነው ማለት ነው። ግልጽ ነው አይደል? እሺ፣ መነ ታዋቂው ማን ነው? አወቀን። ማን? እሱ። ማንን? እኛን። አየው፣ አዋቂው እሱ ነው፣ ታዋቂ እኛ ነን። ማንን ብለን ስንጠይቅ እኛ መሆናችን ይነግረናል ማለት ነው፣ ታዋቂዎች። እሺ፣ or whom, whom, yes, okay። ማን ማንን? እኛን፣ ንሕነ ማለት ነው። ንሕነ we አው us ይላል ማለት ነው። እኛ እንግዲህ የሚለው ግልጽ ነው። ተግባብተናል በዚህ። Okay, so ይሄን ይመስላል። አሁን ለምሳሌ ሌላ ምሳሌ ማምጣት ይቻላል። ሌላ ምሳሌ ማምጣት ይቻላል። ለጊዜው ይአክለነ በዝንቱ። በሊሉይ በሊሉይ ምሳሌ እፎ ከመ ዘይከውን ፎርሙላ፣ እፎ ከመ ዘይከውን ቀመር፣ እፎ ከመ ዘይከውን ሐጺረ ዘዴ፣ በአጭር ዘዴ መሆኑን እንዴት እንደሆነ በሌላ በክፍለ ትምህርት ስመጣ አሳያችኋለሁ። ምሳሌ ይዤ ለምሳሌ እዚች ላይ እንደው ትንሽ ነገር ነግሬያችሁ ልሂድ ለመንገር ብፈልግ መደባለቅ ነው የሚሆነው። ነገር ግን እንዲያው ለምሳሌ አመሰገነው ብንል ቀደሶ አመሰገነው፣ አእመሮ ባለው ማለት ነው። አሁን አእመሮ ባለው መጀመሪያ በሰራሁት አወቀው ነው አይደል? አይደል? ቀደሶ ብንል ደግሞ ምንድን ማለት ነው? አእመሮ ብሎ አወቀው ከሆነ፣ አወቀው ከሆነ ቀደሶ ብሎ ምን ይሆናል ማለት ነው? አመሰገነው ይሆናል ማለት ነው። አመሰገነው ይሆናል ማለት ነው።